الحمد لله الذي هدانا للإسلام وعلمنا القرآن خير الكلام وجعله نورا وحياة للقلوب وشفاء لما في الصدور. أحمده تعالى على جزيل نعمه وأشكره تعالى على جليل إحسانه، وله الحمد على أسماء الحسنى وصفاته الأولى. تنزه عن الشريك ذاته وتقدست عن مشابهة الأغيار صفاته. وأشهد أن نبينا وعظيمنا وقدوتنا ومخرجنا من الظلمات إلى النور محمد رسول الله، إمام المخلصين وسيد العارفين وقائد غر المحجلين، وصلى الله وسلم على طيبين الطاهرين وعلى صحبتهم الراشدين والداعين بدعوتهم إلى يوم الدين، وبعد، السلام عليكم ورحمة الله وبركاته። እንግዲህ ወንድም ሳቢር እንደገለጸው እኔ የማስታውሳችሁ አሁን ካለንበት ጊዜ አንጻር ረመዳን ውስጥ ነው ያለነው። ከኛ ብዙ ይፈለጋል። ውጤታማ ሆኖ ለመውጣት ጅሁድ ያስፈልጋል። ሙጃሃደተ ነፍስ በሚል ሰፊ አርዕስት ቢሆንም በአጭር የተወሰኑ ነገሮችን ለመዳሰስ እፈልጋለሁ። አላህ ስብሓነሁ ወተዓላ ነፍስ የምትባለው ነገር ብዙ ጊዜ ረመዳን መጥቶ ሸይጣኑም ታስሮ በሽተኛ የሆነች ነፍስ ግን ሸይጣን እንኳን ታስሮ አትቆምም። ሰው ለምንድን ነው በረመዳን ሐላል የሆነ ምግብ ተከልክሎ ሐራም የሆነውን ሐሜት የሚያማው? ሰው ለምንድን ነው ከሐላል መጠጥ ተከልክሎ ያልተፈቀደውን ሙሐረማትና ክልክል የሆኑ ነገራቶችን የሚፈጽመው? ነፍስ ሲበላሽ አደጋ ነው። አላህ ስብሓነሁ ወተዓላ በቁርአን ላይ ምን ይላል? بعد أعوذ بالله من الشيطان الرجيم: ونفس وما سواها فألهمها فجورها وتقواها قد أفلح من زكاها وقد خاب من دساها። ያ ነፍስን ባስተካከላት በሆነው ጌታ እምላለሁ ይላል አላህ በራሱ። ቀድ አፍላሃ መን ዘካሃ፣ ይችን ነፍስን ያጸዳት የሆነ ሰው በእርግጥ ፈላ ወጣ፣ ፍላጎቱን ያገኘ ይላል። ወቀድ ኻበ መን ደሳሃ፣ እሷን ያቆሸሻትና ያበላሻት ደግሞ ከሰረ፣ ተዋረደ ይላል ኻሊቀል ከውን። ኢዘን እች ነፍስ የምትባል ነገር ልክ በረመዳን ውስጥ እንዳለው ከተለያየ ረመዳን ሰዎችን ሊያስተካክል የሚመጣበት የራሱ ባህሪ ያለው፣ ያ ሆኖ ግን ከዛ አንወጣም። አንዳንድ ጊዜ እንግዲህ እስልምና የሁላችንም አረዳድ እንዳረዳዳችን እንደ ግንዛቤያችን ሊለያይ ይችላል። አንዳንዱ ለአላህ ብሎ ሰው የሚጠላ አለ፣ ለአላህ ብሎ ሰው የሚወድ ሳይሆን ይሄንን ስራ አድርጎ ይዘዋል። በቃ ሲበላሽ የሚያስጨንቀው የሚያሳስበው የሰው ጉዳይ ይሆናል። ስለ ሰው ነው የሚጨነቀው። በዚህ አይነት ተጨባጭ ውስጥ ረመዳን ሆነን እንኳን ስለ ሰው መኖራችንን፣ ስለ ሰው መጨነቃችንን፣ ስለ ሰው በተለያየ ልቅ በሆነ አንደበት ድንበር ማለፍ ውስጥ እንገባለን። ይሄ ነፍስ ሲበላሽ ነው። አንዳንዱ ሰው መሳደብ ተውሂድ ነው ብሎ ያምናል። የተውሂድ አንድ ክፍል ሰው መሳደብ አይደለም። ማህበረሰባችን ውስጥ ልናስተምረው ልንዘራው የሚገባ ዓቂዳ ይሄ በሽታ ከነፍስያችን ጋር እንድናየው ነው። አላህ ስብሓነሁ ወተዓላ አርአይተ መን ኢተኸዘ ኢላሃሁ ሀዋህ ይላል። አታይም ያ የስሜቱ ባሪያ የሆነ ሰው ይላል። ሽርክ ማለት ቀብር ማምለክ ብቻ እኮ አይደለም። እሱ አንድ የሽርክ አካል ነው። ወይም ደግሞ ከመክሉቅ መፈለግ ብቻ አይደለም። ለይሰ ከዛሊክ፣ ሀወሱ ዋናውም ሽርክ ነው። ዛሬ ደግሞ ስሜቱን ጌታ አድርጎ የሚኖር አለ። ለስሜቱ ሲል ድንበር የሚያልፍ፣ በወንድሙ ሐቅ በኡማው ሐቅ ላይ ድንበር የሚያልፍ ለስሜት ሲል ነው። የሁሉ ጉዳይ በሽታ ነው። ይሄ ሁሉ የምን ጣጣ ነው? የነፍስያ ጣጣ ነው። ለዚህ ነው ተዝኪየተ ንፉስ ነፍስያችንን ማስተካከል ትልቁ ጉዳይ ይሆናል። ረመዳን አንዱና ዋናው ሊያክም የሚገባው ወይም ደግሞ የሚያክመውም ይህንን የተበላሸ ማንነት ነው። እኛ ውስጥ ብዙ የተበላሹ ነገሮች ይኖራሉ። ረመዳን ይሄንን ተርቲብ ሊያደርግ መጥቷል። በዛ ስሜት ውስጥ ውስጣችን ለዚህ ተከፍቶ ለለውጥ ራሳችንን ማዘጋጀትና በዝለ ጣቃ ያለንን ነገር ማውጣት ሙጃሃዳ። እነ ኢማም ኢብን አልቀይም አልጀውዚ ረሕመቱላህ ዐለይህ ጅሃድ የሚባለውን በአምስት ደረጃ ይከፍሉታል ዛደል ሚዓድ ላይ። አንደኛው ጅሃድ مع النفس ነው ይላሉ። እሱን አምስት ደረጃ ይቆጥሩለታል። ሁለተኛው ጅሃድ مع الكفار ነው ይላሉ። ከካህዲያን ጋር የሚደረግ ትግል ነው ይላሉ። ሶስተኛው ጅሃድ عصاة مع الله ነው ይላሉ። አላህን ካፈነገጡና ኢስያን ላይ ካሉ ሰዎች ጋር የሚደረግ ጅሃድ ነው። አራተኛው ጅሃድ مع الشيطان ነው ይላሉ። ከሸይጣን ጋር የሚደረግ ትግል ነው ይላሉ። አምስተኛው ጅሃድ مع النفس ነው ይላሉ። ከነፍስ ጋር የሚደረግ ትግል ነው ይላሉ። ከፍተኛውን ደረጃ ከነፍስ የሚደረገው ትግል ጋር ይቆጥሩታል ኢማም ኢብን አልቀይም አልጀውዚ። ትልቁ ችግር እዛ ላይ ነው። ለምን ይመስለናል إخوة الإيمان ነቢዩ ሙሐመድ صلوات الله عليه وسلم سيد المجاهدين ታላቁ ታጋይ መካ ውስጥ በኖሩበት ጊዜ ባሳለፏቸው 10 እና 12 13 ዓመታት ጊዜያቶች ውስጥ ሲያስተምሩ የነበረው አንዲት ነገር ወይም ትልቁ መሰረታዊ ነገር አለ አይደለም? وحدوا أخلصوا ነው። قولوا لا إله إلا الله تفلحوا ነው። አላህን ብቻ ሰው እንዲገዛ لا إله إلا الله በሉ ነጃ ትወጣላችሁ ነው። ለምንድን ነው እሱ ላይ የተለፋው? لا إله إلا الله ላይ የተለፋው? ይሄ መፍረስ ያለበት ነቢዩ ስ ሰለም መካ ላይ እያሉ እኮ ጣዖት አልሰበሩም። ሰብረዋል እንዴ? ፈትሑ መካ፣ መካ ድል አድርገው ሲገቡ እኮ ነው ጣዖታቶቹን የሰባበሩት። መጀመሪያ የልብን ጣዖት ነበር የሰበሩት ረሱሉ ዐለይሂ ሰላም። ይሄ ውስጥ ላይ ያለን ጣዖት ነበር ሲያጸዱ የነበረው። በተለያየ አይነት መልኩ የተተበተበ ማንነት፣ በተለያየ ቅርንጫፍ የተያዘ ማንነት ያን የማጽዳት ስራ ነበር ረሱሉል አሚን ስ ሰለም ليل ونهار የሚመቱት የነበረው። እንዴ እና አባ ጃህልን እስልምናን ለመቀበል ምን ከለከላቸው? ነፍስያ እኮ ነው። አቡ ጃህል ተጠይቋል እኮ አይደለም? አቡ ጃህል እንደው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይዞት የመጣው ሪሳላ ትክክል አይደለም ብለህ ታምናለህ ብሎ አንድ ጊዜ ጓደኛው ጠየቀው። አይ ትክክል ነው አለው። እንዴ ትክክል ነው ብለህ ካልክ ታዲያ እንዴት አትከተለውም አለው። አልከተልም። ለምን? እኛና በኒ ሐሽሞች የእኛ ጎሳና የነቢዩ ጎሳ በብዙ ነገር እንሽቀዳደማለን፣ እንወዳደራለን አለ። የሆነ ነገር ሲያረጉ እናረጋለን አለ። እንዲህ ሲሰሩ እንሰራለን አለ። አሁን ነቢይ ያለን ብለው መጡ፣ እኛ ነቢይ ከየት እናመጣለን አለ። ስለዚህ ያለው አማራጭ ምንድን ነው? መቃወም ነው አለ። ይሄ ምን ጉዳይ ይመስላችኋል? በሽታው ነፍስያ ጋር ነበር። ሑየይ ብኑ አኽጠብ የእናታችን ሶፊያ ብንት አኽጠብ፣ ሶፊያ ብንት ሑየይ የነቢዩ ሚስት የነበረችው አይሁድ የነበረችው ሴት አባቷ ሑየይ ብኑ አኽጠብ ይባላል። ሑየይ ብኑ አኽጠብ ነቢዩ መዲና ሲመጡ ጓደኛው ጋር ሆኖ በተውራት ላይ የተገለጸውን የነቢዩን ሲፋ ምልክት አብሮ ይቆጥሩ ነበር። ሲቆጥሩ ሁሉም ምልክት ነቢዩ ላይ አለ። أهو هو አሉ። አዎ እሱ ራሱ ነው፣ እሱ ራሱ ነው አሉ። إذن ምንድን ነው ያላቸው አማራጭ? ትክክል ነብዩ ይመጣል የተባለው ነብይ ነው፣ ግን ከአይሁድ አይደለም የመጣው፣ ከነሱ ጎሳ አይደለም የተገኘው። እሱ መሆኑን አረጋገጡ። ምን ወሰንክ ብሎ ጠየቀው ጓደኛው። عداوته إلى الأبد፣ እስከ መጨረሻ ጠላት ለሆነ ወስኛለሁ አለ። ቁርአኑ ለዛ ነው ካወቁት በኋላ ካዱት ይላል። ይሄ ነፍስያ በሽታ ሲኖረው በብዙ ነገር ይመጣል። ወንድሞች፣ እስልምና ሁለት ነገር ተጣምሮ አብሮ መሄድ ካልቻለ እንከስርበታለን፣ ኢልምና ተቅዋ። አንዳንድ ጊዜ ተቅዋ፣ ለዚህ ነው እስልምና እኮ بين الخوف والرجاء الإنسان يطير بجناحين፣ የሰው ልጅ በሁለት ክንፍ ነው የሚበረው በእስልምና ውስጥ፣ አላህን በመፍራትና በመከጀል። አንዱ ብቻውን ካመዘነም ይጠፋል። በእስልምና ታሪክ ውስጥ የጠፉ ግሩፖች እንደዛ ነው። ፍርሃቱ ብቻ የያዘው ሰው ጀሃነሙን ቅጣቱን ብቻ እያሰቡ እንደ ኸዋሪጆች ማለት ነው። ኸዋሪጆች ተቅዋ ነበራቸው፣ ኢልም ግን አልነበራቸውም። ለዚህ ነው አልይን ገድለው رضي الله عنه በሰይድና ዓሊ ደም አላህ ጋር እንቃረባለን ያሉ ሰዎች እኮ ናቸው። እኛንን ኢስላም አሉና አልይን ካፍር አደረጉት። እና አብዱራህማን ብን ሙልጅም ሰይድና ዓሊይን ሊገድሉ የተነሱት ሰዎች እኮ ሐጅ ላይ ካዕባ ላይ ቁመው ነው አህድ የተጋቡት። رأس الكفر፣ በምድር ላይ ያሉ የኩፍር አባቶችን ለመግደል አህድ እንጋባ ብለው ዓሊ ብኑ አቡ ጣልብ፣ ዓምር ብን ልዓስ፣ ሙዓዊያ ብኑ አቡ ሱፊያን رضي الله عنهم እነዚህን ገድለው አላህ ጋር በእነሱ ደም ጀነት ሊቃረቡ ታያላችሁ። ይሄንን ለዚህ ነው ነቢዩ صلى الله عليه وسلم ቁርአን ሲቀሩ ስትሰሟቸው ቁርአናችሁን ትንቃላችሁ አሉ። ሶላት ሲሰግዱ ስታያቸው ሶላታችሁን ትንቃላችሁ አሉ። ነገር ግን لا يتجاوز عن حناجرهم አሉ። ቁርአኑ ከጉሮሯቸው አይወርድም አሉ ረሱል ዐለይሂ ሰላም። ምላስ ላይ ነው ያለው። ዛሬም ለዚህ ነው እስልምና በጣም ጥንቃቄ የሚፈልግ ዲን ነው። አንዱ ጀነት ቃል የተገባለት ይመስል እከሌ የጀሃነም ነው፣ እከሌ እንዲህ ነው እያለ ይፈርጃል። ደረጃ መዳቢ ሆኗል። ለሱ ዋስትና እኮ አልተሰጠውም። ነገ እንዴት ሆኖ እንደሚሞት አላህ ፊት አያውቀው። ማነህ አንተ? ይሄን ዋስትና ማን ሰጠህ? የለም እኮ። አላህ ነቢዩ ሙሐመድን ሰለዋቱላህ ዐለይሂ ወሰለም መከራው ሲበዛ፣ ፈተናው ሲጠነክር፣ ጫናው ሲበዛባቸው رأس الكفر የሆኑት እነ አቡ ጃህልን፣ እነ ወሊድ ብን ሙጊራን፣ እነ ኡመያ ብን ኸለፍን፣ እነ ሁየይ ብን አኽጠብና ሌሎችንም رأس الكفر የሚባሉትን ሰዎች፣ ትልልቆቹ የሚባሉትን ሰባቱን እጃቸውን አንስተው አላህ እንዲገላግላቸው ሲለምኑ ليس لك من الأمر شيء አላቸው አላህ። ይሄ አንተ ስራ አይደለም አላቸው አላህ። አላህ የፈለገውን ይመራል፣ የፈለገውን ያጠማል። ይሄ ግን ያንተ ጉዳይ አይደለም አላቸው አላህ። ከነቢዩ በላይ ያለ ሰለዋቱ ላሂ ሰለም። ኢስላም ይሄ ነው፣ ጥንቃቄ የሚፈልግ ዲን ነው። ነቢዩ ስ ሰለም ከአቡ ጣሊብ የበለጠ እስልምናን እንዲይዝ የተመኙት ሰው ነበር፣ ግን አይደለም። إنك لا تهدي من أحببت አላቸው አላህ። አንተ ስለወደድክ ሰውን መምራት አልችልም አላቸው አላህ። ያንተ ጉዳይ አይደለም። ሐቂቃ እስልምናን እንደ አቡ ጣሊብ እኮ የጠበቀ ሰው አልነበረም፣ እንደ ነቢዩ አጎት። ግን እቺ በሽታ ከለከለችው ሻሃዳው እንጂ ያ ሁሉ ዋጋ የከፈለ ሰው በዛ በመከራ ጊዜ في وادي الشعب አቡ ጣሊብ ያ 3 ዓመት ማዕቀብ ሲጣልባቸው እኮ ነቢዩን ሕማያ ያደረጉት እኮ አቡ ጣሊብ ናቸው። ነቢዩ ተኝተው ማታ ይመጡና ይቀሰቅሷቸዋል። አቡ ጣሊብ ከተኙበት ይቀሰቅሷቸውና قم يا ابن أخي ይሏቸዋል። የወንድሜ ልጅ ተነስ፣ የተኛህበትን ቦታ አውቀው መጥተው ሊገልህ ስለሚችሉ ሂድን የመኝታ ተኛ፣ እናንተ መኝታ ላይ ልተኛ ይሏቸዋል። ሪሳላውን ጠበቁት። ነገር ግን እስልምና ሂዳያ ተከለከሉ፣ አላህ ከለከላቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሞት አፋፍ ላይ ያሉ قل يا عم لا إله إلا الله፣ እንደው አንዲት ከሊማችን لا إله إلا الله ብቻ በልልኝ፣ አላህ ጋር የምሟገትባት ቃል ብቻ አውጣልኝና አላህ ጋር ልከራከርበት አሏቸው። አላህ ግን ፊትህን አዙር አላቸው። إنك لا تهدي من أحببت ولكن الله يهدي من يشاء አላቸው። አንተ ስለወደድክ አትመራ፣ ስለ ጠላህ አትከለክል። በነቢዩ ቢሆንማ ዋህሽይን እንዴት ብለው ይቀበሉት ነበር? ሐምዛን የገደለው ሰው ሲመጣ እኮ ፊታቸውን አዙረዋል ረሱል አይደለም? አልቻሉም። እንደስም የሐምዛ ገዳይ ሸሃዳ ሊወስድ መጣ፣ ግን መከልከል ይችላሉ ረሱሉላህ? ያንተ ጉዳይ አይደለም አላቸው አላህ። ተቀበል አላቸው። ይሄ ነው ኢስላም። ኢዘን እኛ አንዱ ለራሱ ዋስትና የሚሰጥበት ማንነት ውስጥ አይደለም ያለ ነው። እንኳን እኛ ተራዎቹ በደካማ ማንነታችን፣ በደካማ ኢማናችን፣ በደካማ ኢልማችን አንዱ ጃሂል ተነስቶ አሊሙን ሲዘረጥጥ ታየዋለህ። أعوذ بالله። ምን አይነት ህመም ነው? ምን አይነት በሽታ ነው? ከዚህ የበለጠ ውርደት የለም እኮ፣ ከዚህ በላይ ዝቅጠት የለም። ይሄ ኢስላምን አለመገንዘብ ነው። ዛሬ መቼም አላህ ስብሓነሁ ወተዓላ ሰው የሚናገረው ባፍ ነበር፣ እጅ የሚናገርበት ጊዜ ደግሞ መጣና እጃችን ላይ ፌስቡክ ገለጥ አድርጎ በእጁ ይናገራል ሰው የፈለገውን ጽፎ ይሰድባል፣ ያማል፣ ምን ይላል። እስልምና ይሄ ከሆነ ከባድ ነው። ግን እስልምና ይሄ አይደለም፣ መልእክቱም ይሄ አይደለም፣ ሪሳላውም ይሄ አይደለም። በአጠቃላይ ለዚህ ነው ይሄ ሁሉ ችግር የምንድን ነው? የነፍስያ ጣጣ ነው። ስለዚህ ነፍስያችንን ምን ማድረግ ማከም። መጀመሪያ ነፍስ የሚባለው ነገር ቅድም እንዳልኳችሁ ቁርአን ላይ አላህ በሶስት መልኩ ነፍስያ፣ ሶስት አይነት ነፍስያዎች ቁርአን ውስጥ ተገልጸዋል። አንደኛዋ ነፍስ ነፍስ أمارة بالسوء፣ ነፍስ أمارة بالسوء በሱረቱ ዩሱፍ በዙለይካ አንደበት የተገለጸው وما أبرئ نفسي إن النفس لأمارة بالسوء إلا ما رحم ربي፣ ነፍሴን አላጸዳም ትላለች። ነፍስ ሰዎችን በክፋት ታዛለች፣ አላህ ያዘነላት ነፍስ ስትቀር። እችን ነፍስ ኢማም ኢብን አልቀይም አልጀውዚ رحمة الله عليه እቺ ነፍስ مأوى للشر ومستقر للشر ናት ይላሉ።
የሸር መናኸሪያ የሆነች ነፍስ፣ لا تعرف معروفا ولا تنكر منكرا፣ መልካምን ነገር አትይዝም፣ ጥፋትን አትከለክልም። በግይ በጥሜት ላይ፣ በኢልሓድ ላይ፣ በኩፍር ላይ፣ በሽርክ ላይ የምትኖር ነፍስ፣ ይቺ አይነት ነፍስ أمارة بالسوء ትባላለች። የመጀመሪያው ነፍስ ይሄ ነፍስ ነው። ሁለተኛው ነፍስ ነፍሰ ለዋማ በሱረቱል ቅያማ ላይ የተጠቀሰው፣ لا أقسم بيوم القيامة ولا أقسم بالنفس اللوامة። አላህ እየማለ ነው። በቅያማ ዕለት እየማለ በዛች በተጸጻቿ በለው መጸጸትን በምታበዛው ነፍስ ይምላል። ለዋማ፣ እቺ ነፍሰ ለዋማ የምትባል ወጣ ገባ የምትለው አይነት ነፍስያ ማለት ነው። ትሄዳለች፣ ትመጣለች። የሆነ ወንጀል ላይ ትወድቃለች፣ ተውበት ታረጋለች፣ ትደነግጥና እስትግፋር ታረጋለች፣ ወደ አላህ ትመለሳለች። እንዲህ አይነት ነፍስያ። ሶስተኛው አይነት ነፍስያ ነፍሰል ሙጥመዒና፣ የነ ሰይድና አቡበከር ስዲቅ አይነት ነፍስ ነው ይሉታል። يا أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي። አንቺ የተወደድሽ የተከበርሽ ነፍስ፣ ጌታሽ ዘንድ ወዳጅና ተወዳጅ ሆነሽ ጌታሽ ጋር ተገናኝ ተብላ የምትጋበዘው፣ ወደ አላህ ምህረትና አላህ ወደ መረጣቸው ባሮች ማረፊያ ወደ ሆነው ጀነት የምትጠራው እች ነፍስ ነፍስ አልሙጥመዒና፣ በኢማን በተውሒድ እጥምእናን ያደረገች ነፍስ፣ የተረጋጋች ነፍስ፣ ሁልጊዜ مأوى للخير ومستقر للخير፣ የኸይር መናኸሪያ ናት። የኸይር መነሻና መድረሻ ናት። የዚህ አይነት ነፍስያ ያላቸው ሰዎች ውስጣቸው በኢማን የተረጋጋ፣ ሁሉ እንቅስቃሴያቸው በአላህ ስብሓነሁ ወተዓላ እይታ ውስጥ እንዳለ የሚያስቡትና ለይል ወነሃር የሚጨነቁት የሚለፉት። ዑለማኡል ኢስላም ሶስት አይነት ነፍስ ተጠቅሷል። አራተኛ ነፍስ አለች ይላሉ። በቁርአን ላይ ያልተጠቀሰች ልትጠቀስም የማይገባት ነፍሰል ጋፊላ ይሏታል። ዝንጉ የሆነች ነፍስ አለች። እቺ ነፍስ በቁርአን ላይ አልተጠቀሰችም ይላሉ። ለምን? ያው አንዱ ጥፋት ነው፣ ሌላው ኸይር ፍለጋ ነው። ወይ በዛ ነው ወይ በዚህ ነው። ይሄኛውስ ገፍላ ላይ ያለ የዘነጋ። አንዳንድ ጊዜ ምን ይላሉ ዑለማዎቹ? ሸይጣን ከወንጀለኛ ገፍላ ላይ ያለውን ሰው ይወዳል ይላሉ። ገፍላ ላይ ያለ ሰው፣ አንዳንድ ሰው አይታችሁ ከሆነ እንደው ባህሪን ካሳመርክ አላህ ይሄው ነው፣ ሶላት የለም፣ አማና ላይ ግን ታገኘዋለህ። ጎረቤት ላይ ሰላም ነው፣ እንደው እንዴት አይነት ባህሪ ያለው ይባላል፣ ግን ሶላት አታየው። እንዴት አይነት እንትን ነው ይባላል፣ የሆነ ነገር ቀርቶታል። እንደዚህ አይነት ሰዎች ውስጣቸው የተረጋጋ ነው። ዋናው የልብ ጥሩነት ነው። እህቶቻችን ሂጃብ ልበሱ ሲባል ዋናው የልብ ሂጃብ ነው ይላሉ። ልብ ቢያምን እኮ ፀጉር መሸፈን አይከብደውም ነበር። ልቡ ስላላመነ ነው ፀጉር ያልተሸፈነው። ወደዛ መሄድ ያልቻለው ለዛ ነው። ይዘን የዚህ አይነት ከሁሉም ውጭ የሆነች ነፍስ እያለች ይላሉ። ለምን ወንጀለኛው የምንድን ነው የተሻለው? ወንጀለኛ ወንጀል ሲሰራ ወንጀል መስራቱን ስለሚያውቅ ይደነግጣል። የመቶበት እድል ይኖረዋል፣ የመመለስ እድል ይኖረዋል። ለዚህ ነው ሸይጣንም ይላሉ ሰውየው እንደዚህ አይነት ገፍላ ላይ ያለ ሰው ወንጀልም እንዳይሰራ ይጠብቀዋል። ለምን ወንጀል ከሰራ ሊነቃ ይችላል። ምክንያቱም ሰውየው መልካም ሰው ነው ይባላል ሲታይ፣ ሰው ጋር ባለው ግንኙነት፣ አኽላቁ፣ ባህሪው ምናምን ይባላል። ግን ኢባዳ የለም። እስልምና ደግሞ ሁለቱ ነው። አሁን ትልቁ ማህበረሰባችን ውስጥ ያለ ችግር፣ የእኛ ችግር ምንድን ነው? ሁለት አይነት ገጽታዎች ነው ያሉት። አንደኛው ሰይአ አልኹሉቅ ወሑስነ አልዒባዳ፣ ሁለተኛው ደግሞ ሑስነ አልኹሉቅ ወሰይአ አልዒባዳ። አንዳንዱ አኽላቁ ማሻ አላህ ነው፣ ኢባዳ ላይ ግን ደካማ ነው። ሌላው ደግሞ ኢባዳ ላይ ማሻ አላህ ነው፣ አኽላቅ ደግሞ አዑዙ ቢላህ ነው። ከባድ። ከሱ ምላስ ነጃ የሚወጣ ሰው የለም። አወለ ሶፍ ነው፣ ቁርአን ላይ ነው። በምላሱ ግን ሰው ሲያማ ይውላል። ሴቷም ጎረቤቶቿን አዛ ስታረግ ትውላለች። መከራ እንደው መጣብን የሚባል ሰው አለ አይደል? ደግሞ መጣብን የሚባል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዳሉት إن شر الناس عند الله منزلة يخشاه الناس لاتقاء فحشه። ከሰዎች ሁሉ መጥፎ መጨረሻ አላህ ዘንድ ያለው ሰው፣ ሰዎች ለሱ መጥፎ ተግባር ሲሉ የሚጨነቁበት ሰው። ሲመጣ መጣ፣ አሁንም መጣ የሰው ስም ነው የሚያነሳው። አሁንም መጣ ስለ ሐራም ነው የሚያወራው። አሁንም መጣ ሰዎችን መጥፎ ነገር ነው የሚናገረው። መጣች የምትባል ስትታይ ሂጃብ ለብሳለች፣ ኒቃብ ለብሳለች፣ ግን አዛ ታረጋለች። እንደው መጣችብን ወይ ጎረቤቶቿ እባካችሁ እሷ ቤት አትሂዱብን ነገር ታመጣብናላችሁ ብሎ የሚፈሯት ሴት፣ ምላሷን የሚጠነቀቋት ሴት። ይሄ ነው ሁለቱ አይነት ነገር። እነዚህ በሁለቱም በእስልምና ውስጥ ውግዝ ናቸው። እስልምና ሙሉ የሆነ ዲን ነው። ሙሉ ማንነትን ሊያስተካክል የመጣ ዲን ነው። ኢባዳው ከአኽላቅ ጋር ካልተጣመረ፣ ባህሪያችን ከአምልኳችን ጋር መያያዝ ካልቻለ፣ ቁርአን ላይ ለምንድን ነው አላህ ስለ ኢባዳ ሲያወራ አኽላቅን ያላገናኘበት ቦታ እኮ የትም አታገኙ። ምን ይላል አላህ ሱረቱል ማኡን ላይ? فويل للمصلين الذين هم عن صلاتهم ساهون ይላል። ከዛስ والذين هم يراءون ويمنعون الماعون። ሶላት ላይ መዘንጋትና ስለ ዕቃ ትውስት ምን አገናኛቸው አላህ? እነዛ ናቸው ይላል አላህ በሶላቶቻቸው ላይ ዝንጉ የሆኑ ሰዎች ሳሁን ይላቸዋል። በሶላታቸው የሚያላግጡ፣ ወቅቱን የሚያሳልፉ፣ የሚጫወቱት ሰዎችልና መጨረሻው ላይ ምን ያነሳቸዋል? ወየምነዑነ ልማዑን ይላቸዋል። የትውስት ዕቃም ሲከለከሉ ይከለክላሉ ይላል አላህ። ጎረቤቶቻቸው ጋር አብሮ ከሚኖራቸው ማህበረሰብ ጋር ያላቸውን ግንኙነት ነው አላህ ግልዛ፣ ሽዳ፣ ይሄ መጥፎ የሆነ እንዲሁ ሊን ልስላሴ የሌለው ባህሪ ምንም አይገናኝም እኮ ሶላት ማዘንጋትና ዕቃ መዋስ። አንተ የምትሰግደው ሶላት ጎረቤቶችና አብረሃቸው ከምትኖር፣ ከምትማራቸው፣ ከምትሰራቸው ሰዎች ጋር ሰላም ካልሰጠ ሶላቱ ምን ሆነ ማለት ነው? እየተሰገደ አይደለም። የትም ቦታ ላይ ቁርአን ውስጥ ገብታችሁ አላህ ስለ ኢባዳ ካነሳ አኽላቅን ያስነሳል። ሱረቱል ፉርቃን ላይ ስትሄዱ የምታገኙት ይሆን وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما ይላል። والذين يبيتون لربهم سجدا وقياما ይላል። ሱረቱል ሙእሚን ላይ ገብታችሁ ስትመለከቱም እንዲሁ ነው። እዚህ ላይ በአኽላቅ ጀመረ፣ ኢባዳን አስከተለ። እዛ ላይ ደግሞ قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون ይላል አላህ። እነዛ ሶላትን በኹሹዕ የሚሰግዱ ለግው አላስፈላጊ ነገር ከሆነ የራቁ ይላቸዋል። እስከታች ስትወርዱ አኽላቅን ሲያነሳ ኢባዳን እያስከተለ ነው። إذن ይሄ ኢባዳ አኽላቅን መገንባት ካልቻለ፣ ስነ ምግባርን ማነጽ ካልቻለ፣ የኔን አይን፣ የኔን እጅ፣ የኔን እግር፣ የኔን ብልት፣ የኔን አንደበት መሰብሰብ ካልቻለ ኢባዳው ምን እየሆነ ነው? መጫወቻ እየሆነ ነው። በፍጹም አቢድ ሰው፣ አላህን የሚፈራ ሰው፣ አኸራ አለብኝ የሚል ሰው busy የሚሆንበት በጣም ብዙ ጉዳይ አለው። በተራ ነገር ራሱን busy አያደርግም። ዛሬ እኮ የኔ ቀብር ተስፋ ተሰጥቶኝ የኔ ቀብር ዋስትና አግኝቼ ስለ ሰዎች ቀብር ነው የምጨነቀው። አጂብ ነገር ነው። አልሐምዱሊላህ መቼም እንደዚህ አይነት ደረጃ የደረሱ ወንድሞቻችን እድለኞች ናቸው። ለእኛም ዱዓ ያድርጉልን። ሌላ ምን ይባላል? እነሱ ዋስትና ተሰጥቷቸው ማረጋገጫ ካርድ ይዘው ሙሐመድ ብን ዋስ የሚባሉት ታላቅ ሙሐዲስ ዓሊም ምን ይሉ ነበር መሰላችሁ? والله لو لذنبي رائحة ما قدر أحد أن يجالسني ይላሉ። እንደው አላህ ወንጀልን የሚሸት በነበር፣ ወንጀል ስንሰራ ከሰውነታችን በሽታ የሚወጣ በነበር ከወንጀሌ ክርፋት የተነሳ አጠገቤ ሰው አይቀመጥም ነበር ይላሉ። ዓቢድ፣ ዓሊም፣ ሙሐዲስ በቃ ሰው ሲገባው እዚህ ነው የሚደርሰው። አላህን ሲያውቅ፣ የተፈጠረበት ዓላማ ሲገባው፣ የሚሄድበት መስመር ሲረዳ የሚጨነቅበት ጉዳይ አለ። እኔ ስጠፋ ስለ እኔ ያለቅሳል እንጂ እኔን ለማጥፋት አብሮ አይሄድም። ዛሬ እኮ ትንሽ ከተሳሳትክ ተሳስተህ እንኳን ከሆነ አለቀልህ፣ በዛው እንድጠፋ ነው የሚፈለገው። አንተን ለማዳን አይደለም የሚሰራው። እንዴት እናውግዘው፣ እንዴት እናሳደው፣ እንዴት ከመስጊድ እናውጣው። ኢስላም በየትኛው ሩሁ ነው ይሄን መልእክት ያስተላለፈው? በየትኛው መገለጫው ነው የዚህ አይነት ባህሪ እንዲኖር ያዘዘው? ይሄ የነፍስ ችግር ነው። አላኩል ሐል ወደ ነፍስ ስንመለስና ሶስቱ አይነት ነፍሶች አሉ። አራተኛዋ ነፍስ ነፍሰል ጋፊላ ይላል።
ይህ ገፍላ ላይ ያለች ነፍስ አላህ ቁርአን ላይ ሱረቱ ኢስራ ላይ የሚያነሳው ነገር አለ። من أراد الآخرة وسعى لها سعيها وهو مؤمن فأولئك كان سعيهم مشكورا ومن أراد العاجلة عجلنا له فيها ما نشاء لمن نريد ثم جعلنا له جهنم يصلاها مذموما مدحورا ومن أراد الآخرة وسعى لها سعيها وهو مؤمن فأولئك كان سعيهم مشكورا كلا نمد هؤلاء وهؤلاء وما كان عطاء ربك محظورا ይላል አላህ። እዚህ ላይ ያነሳቸዋል አላህ ሁለቱንም ነፍሶች። አንደኛዋ ነፍስ በቃ የተፈጠረችበት ዓላማ ዘንግታ በዱንያ ውስጥ ሙሉ ተዘፍቃ አኸራን ረስታ ለዚች ጠፊ ዓለም ብቻ የምትለፋ እቺ አማራ የሆነችው ነፍስ። ለዚህ ነው ይላል እነዚህችን የቅርቢቷ ህይወትም መቻኮልን የሚፈልጉ عجلنا له فيها ما نشاء፣ አንተ ስለፈለካትም ደግሞ አትቻኮልም፣ አንተ ስለፈለካትም ደግሞ አትሳካም፣ ለፈለግነው እንከፍትለታለን ይላል። ነገር ግን ብራሪና ውዳቂ ሆነው ጀሃነም ላይ ይገባሉ ይላል። ومن أراد الآخرة ይላል በተቃራኒው የአኸራን ያንን ዘላለማዊ የሆነውን ህይወት የሚፈልጉ ሰዎችን وسعى لها سعيها وهو مؤمن ለዛች ጉዞ የሚገባውን ጥረት ያደረገና የተንቀሳቀሰ وهو مؤمن አማኝ ሆኖ የነዛ ሰዎች ጉዟቸው አላህ ዘንድ የተመሰገነ ይላል። ዱንያን መልሶ ምን ያነሳል አላህ? كلا نمد هؤلاء وهؤلاء ይላል። አኸራም ለሚፈልገው ዱንያም ለምንፈልገው ለሁሉም እንሰጣለን ዱንያን ይላል። የአላህ ስጦታ ለማንም የተከለከለ አይደለም። አላህ እንጂ ለሙሽሪክ ለካፍር سقية ماء እኮ አይሰጥም ነበር። አንድ ጉንጭ ውሃ ያጠጣው ነበር? የለም። እስልምናው ግን ሌላ ሆነ። ኢማም ኢብን አልቀይም አልጀውዚ መዳሪጅ ሳሊኪን የሚባለው መጽሐፋቸው ላይ አንድ ታሪክ ያወሳሉ። የሰይድና ኢብራሂም ዓለይሂ ሰላምን ታሪክ ነው የሚያነሱት። ሰይድና ኢብራሂም ዓለይሂ ሰላም በጣም እንግዳ ይወዳሉ፣ እንግዶችንም በክብር ያስተናግዳሉ። አንድ ዕለት እንግዳ ጠፍቶባቸው የተወሰነ ቀን እንግዳ ፍለጋ ወደ መካ ወደ ካዕባ ወጡ። አንድ ሰው አገኙት። እንግዳ ነው። ቤታቸው ጋበዙት። ቤታቸው ጋበዙትና ወስደውት አረዱለት። ለእንግዳ ትኩስ ነገር ነው የሚያቀርቡት። አረዱና እሳት አያያዙ ሊጠብሱ ሲሉ ሰውየው መጁሳ ነው፣ እሳት አምላኪ ነው። ሱጁድ አደረገ። እንዴ እኔ አንተን ለመጋበዝ ምግብ ላበስል እሳት እያያያዝኩ በእጄ ላይ ያያዝኩት እሳት ትሰግዳለህ? በል ውጣልኝ ከቤቴ አሉት። ይሄ የማይጠቅምና በእኔ እጅ ለተያዘ እሳት ትሰግዳለህ? ውጣ አሉት። ምን ያድርግ? እሳቸውን ያመጡት መጀመሪያውን ውጣ ከተባለ ሰው ቤት ምን ያስቀምጠዋል? ወጣ።